ውሃ የሚያነሳ ወይስ ውሃ የማያነሳ ለልጆች የሚያስፈልገው? ሰላም ሰላም፣ ውድ የፍሪዙ ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ እንደተለመደው አዲስ ርዕስ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ርዕስ እናቶቻችን ይህንን ተሸውደዋል። ምን ልትሉኝ እየጠበቃችሁ እንደሆነ ወይም በውስጣችሁ ምን ተሸውደው ይሆን እያላችሁ እንደሆነ አስባለሁ። ግን እርግጠኛ ሆኜ እነግራችኋለሁ፣ እናቶቻችን ይህንን ተሸውደዋል፣ አላስተዋሉትም። እሺ፣ ምንድን ነው የተሸወዱት? ወይስ ደግሞ እናቶቻችን ተሸውደዋል ያልኩት ሀሳብ ምንድን ነው? ለዚህ ቻናል አዲስ የሆናችሁ እኔ ፍሬዘር ግርማ እባላለሁ። የስነ ምግብ ባለሙያ ነኝ። የተለያዩ የምለቃቸው ቪዲዮዎች እንዲደርሳችሁ ቻናሉን subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮን like ማድረግ፣ የተሰማችሁን ስሜት በ comment ላይ ማስቀመጥ እንዳትረሱ አደራ እላለሁ። አሁን እስኪ subscribe አድርጉ። አሁን አሁን just በቃ now do it። አሁን subscribe አድርጋችሁ መውጣት ያስፈልጋል ማለት ነው። እናቶች ምን ተሸወዱ? አንድ ነገር ልናገር ነው። አጭር ቪዲዮ ነው። እናቶቻችን የተሸወዱት ለልጆች ወይም በቤት ውስጥ ብዙ ጊዜ ምግብ ሲዘጋጅ ውሃ የሚያነሳ ወይም ውሃ የማያነሳ ተብሎ ይዘጋጃል። ይሄ በተለይ በዋናነት የሚሰራው ሽሮ ሲዘጋጅ እና የተለያዩ የሙቅ እህሎች ለገንፎ የሚዘጋጁ ውህደት በመፍጠር ነው የሚዘጋጀው እና በውስጡ በጣም አሪፍ ጠቃሚ የሆነ በተለይ ለልጆች ደግሞ ለእድገታቸው አስፈላጊ የሆኑ ከቅባት ዘሮች ይይዛል፣ ቅባት ያላቸው ነገሮችን ይይዛል፣ ፕሮቲን ካላቸው ምግቦች ይይዛል፣ ብዙ ነገሮችን ይይዛል እና በጣም የሚመከር ምግብ ነው። ሽሮ ላይም ስንሄድ ሽሮም ባቄላ የተለያዩ ነገሮችን ይይዛል። ይሄም በጣም የሚመከር ምግብ ነው፣ ለልጆች በጣም ያስፈልጋል። ነገር ግን ሁለቱም ላይ እናቶቻችን የሚሸወዱት ውህደት መፍጠሩን አውቀውበት ችለውበት አሪፍ ውህደት መፍጠር ችለው ከዛ በኋላ ግን አንድ ነገር ይሸወዳሉ። ውሃ የሚያነሳ ወይስ ውሃ የማያነሳ ለልጆች የሚያስፈልገው? በመጀመሪያ ውሃ የሚያነሳ ምንድን ነው? አንድ የገንፎ እህል ሲዘጋጅ ወይም ደግሞ ለሙቅ የሚሆን ሲዘጋጅ ወይም ሽሮ ሲዘጋጅ ውሃ ከተዘጋጀ ወይም ውሃው ከፈላ በኋላ ትንሽ ዱቄት በመጨመር እንዲበዛ የሚያደርግ ከሆነ ውሃ የሚያነሳ ይባላል። ወይም ትንሽ ሽሮ በመጨመር ሽሮ ወጡ እንዲወፍር ማድረግ የሚቻል ከሆነ ሽሮ ውሃ የሚያነሳ ሽሮ ነው ይባላል። ወይም ደግሞ የሙቅ እህል ከሆነ ትንሽ የሙቅ እህል ዱቄት በመጨመር በቂ የምንፈልገውን አይነት ውፍረት thickness ሲመጣልን ይሄም ውሃ የሚያነሳ ይባላል። ግን ውሃ የሚያነሳ ለልጆች በተለይ ታዳጊ ለሆኑ ህፃናቶች ከ6 ወር ጀምሮ ምግብ የጀመርንላቸው ልጆች ላይ የምንመግባቸው አመጋገብ ከዚህ የተለየ መሆን አለበት። ውሃ የሚያነሳ ከሆነ በውስጡ በቂ ያልሆኑ ንጥረ ነገሮችን ነው የሚይዘው። ምክንያቱም ውሃ እንዲያነሳ በማድረግ በውስጡ በቂ የሆኑ ንጥረ ነገሮች ይዟል ብለን ስናስብ፣ ነገር ግን በውስጡ የያዘው ውፍረት የሌላ ነገር ነው። ከ nutrient ኦች ወይም ደግሞ ጠቃሚ ከሚባሉ ንጥረ ነገሮች የተገኘ ውፍረት አይደለም። ነገር ግን ውሃ የማያነሳ ነው መሆን ያለበት። ውሃ የማያነሳ ስንል ውሃው ላይ ብዙ ዱቄት እንጨምራለን ማለት ነው። ብዙ ዱቄት ጨመርን ማለት ቶሎ አይወፍርም። ቶሎ ካልወፈረ ብዙ ዱቄት ጨመርን፣ እዛ ውስጥ ያሉት ጠቃሚ ንጥረ ነገሮች እንዲበዙ ብዛት እንዲኖረው በዛ ያለ ነገር እንዲያገኝ ያደርገዋል። ይሄኛው ከሆነ ግን በብዛት ውሃ ነው የሚሆነው። ውሃው ላይ ትንሽ ዱቄት ስናደርግ ውሃ ያነሳል። ውሃ ስለሚያነሳ ብዙ ውሃ እንጨምራለን፣ ይበዛል። ያ ግን የሚሆነው የብዛቱ ሚስጥር ውሃው ነው። ስለዚህ ለልጆች የሚያስፈልገው ውሃ የማያነሳ ነው። እናቶች እዚህ ጋር ተሸውደዋል። ብዙ ጊዜ እንዲበረክት እንዲበዛ ቤት ውስጥ ረጅም ለሆነ ጊዜ እንድንጠቀመው ተብሎ ውሃ የሚያነሳ ይዘጋጃል። ነገር ግን ውሃ የማያነሳ ለልጆች መሆን አለበት። ውሃ የማያነሳ ከሆነ በውስጡ የሚይዘው የ nutrients ወይም ደግሞ ጠቃሚ ንጥረ ነገር የምንላቸው የፕሮቲን፣ የሚኒራሎች፣ የቫይታሚኖች፣ የካርቦሃይድሬት መጠን ብዛት ይኖረዋል። አሪፍ ይሆናል። ምክንያቱም ብዙ ዱቄት እንጠቀማለን። ትንሽ ውሃ ላይ ብዙ ዱቄት እንጠቀማለን። Density ው በጣም አሪፍ ነው የሚሆነው። ልጆች በቂ ለእድገታቸው ተስማሚ የሆነ ንጥረ ነገር ያገኙበታል ማለት ነው። ነገር ግን ውሃ የማያነሳ ከሆነ በቂ የሆነ ንጥረ ነገር አያገኙም። የሚበሉት ምግብ ውስጥ ያለው ንጥረ ነገር ትንሽ ነው። ምክንያቱም ብዙ ውሃ ላይ ትንሽ ንጥረ ነገር፣ ትንሽ ከዱቄቱ ነው የተጠቀምነው ማለት ነው። ይሄ እናቶቻችንን ሸውዷቸዋል። ሁለተኛው እዚህ ጋር ውሃ እንዲያነሳ ለማድረግ የምንጠቀምበት መንገድ በጣም ጥሩ አይደለም። ውሃ እንዲያነሳ ለማድረግ ውህደቱ በሚዘጋጅበት ጊዜ ለረጅም ሰዓት ፀሐይ እንዲመታው ይደረጋል። ለረጅም ሰዓት ፀሐይ እንዲመታው ሲደረግ ብዙ ጠቃሚ የምንላቸው ንጥረ ነገሮች ሊያሳጣ ይችላል ማለት ነው። ስለዚህ ያ ሳይሆን ውሃ እንዳያነሳ ተደርጎ ለልጆች መዘጋጀት አለበት። ስለዚህ እናቶቻችን ይህንን ቢሸወዱም ይህንን ቪዲዮ የምትመለከቱ እናቶች ወይም እናት ልትሆኑ ያሰባችሁ ከዛሬ ጀምሮ ለልጆቻችሁ 6 ወር ላይ ተጨማሪ ምግብ ስታስለምዱ እነዚህን ውህዶች መጠቀም በጣም ጥሩ ነው፣ በጣም አሪፍ ነው። ነገር ግን ውሃ የማያነሳ ተደርጎ መዘጋጀት ያስፈልጋል ማለት ነው። መዘጋጀት አለበት ማለት ነው። ስለዚህ በዚህ መልኩ ይህንን ሀሳብ ላካፍላችሁ ነው ዛሬ የመጣሁት። ቪዲዮን እንዳያችሁት ይህንን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑልኝ።